ብዙ ሰዎችን ለመታዘብ ችያለሁ። ዩቲዩብ ሲጀምሩ በሞራል ነው። ከዛ ትንሽ ቪዲዮ ይሰሩና ይላሉ፣ "አረ በጣም ከባድ ነው፣ ረጅም ጊዜ ይፈጃል፣ ምናልባት ለእኔ አይሆንም።" ነገር ግን እውነታው ወዲህ ነው። In fact ቁልፍ ቁልፍ ነገሮችን አንዴ ከተረዳችሁ ከምታስቡት በላይ ቻናላችሁን ማሳደግ ትችላላችሁ። ከዜሮ ብትጀምሩ፣ አንድም ሰው ባያውቃችሁ፣ fancy የሆነ ዕቃም ባይኖራችሁ 1K subscribe እና 4K watch hour ለመሙላት ካሰባችሁ ሙሉን ቪዲዮ እዩት። ምክንያቱም ለእኔ የሰራልኝን method አብሬ ያጋራችኋለሁ። ወደ ጉዳይ። በመጀመሪያ ቻናላችሁ ስለ ሁሉም ነገር የሚያወራ ከሆነ ማንም subscribe አያደርገው። አስቡት እስኪ፣ ዛሬ ስለ ምግብ post አረግ፣ ነገ gaming ቪዲዮ፣ ከነገ ወዲያ ደግሞ motivational ቪዲዮ post አረግ። ለራሳችሁ ግራ ነው የምትጋቡት። First ቻናላችሁ ስለምን ዘውግ እንደሚሰራ ወይንም ስለምን niche እንደሚሰራ አታውቁም። ለዛ ነው አንድ topic ወይንም niche መምረጥ ያለባችሁ። ስለ editing ማስተማር የምትወዱ ከሆነ editing ላይ focus ማድረግ፣ passion ኣችሁ ስለ making money online ከሆነ እሱ ላይ focus አድርጉ። ስለ ጤና ከሆነ ስለ ጤና። Topic ኣችሁ ላይ consistency ስትሆኑ audience ኣችሁ ማንነታችሁን አውቆ subscribe ያደርጋል። በግልጽ ሆኜ ሳወራችሁ ዩቲዩብ ላይ ቪዲዮአችሁ ብቻ matter አያደርግም። ዩቲዩብ ላይ በጣም ወሳኙ ነገር ቪዲዮአችሁ አለ click ማስደረጋችሁም ጭምር ነው። ማንም click ካላረገው ማንም አላያችሁ ማለት። ስለዚህ የምትሰሩት thumbnail ልክ እንደ ሱቅ መስኮት ማለት ነው። ጽሁፉ ጎላ ማለት አለበት፣ ቀላል መሆን አለበት። Title ደግሞ ወዲያው የሚረሳ መሆን የለበት። እና ደግሞ የቪዲዮአችሁ title ተመልካቻችሁን ትኩረት የሚስብና የሆነ result እንደሚያገኝ promise የምትሰጡት አይነት title መሆን አለበት። YouTube tips ከምትሉ "How I get 1K sub in 2 months" ቢሆን፣ title ና thumbnail ኣችሁ invitation card ሲሆን ቪዲዮአችሁ ደግሞ ፓርቲ ነው እንደማለት። ሌላው consistency። ዩቲዩብ ልክ እንደ እርሻ ነው ብንል ዛሬ ዘር ዘርተን በንጋታው ይበቅልና ሰብል እንሰበስባለን ማለት አይደለም። ዛሬ ዘር ከተዘራ በኋላ በንጋታው ይበቅላል ብለን expect አናደርግ። በአግባቡ ዘር ከተዘራ በኋላ ውሃ ማጠጣት አለብን፣ መኮትኮት አለብን፣ የመሳሰሉ። አንድ ቪዲዮ post ካረጋችሁ በኋላ ከዛ ለወራት ጠፋችሁ ማለት ለዩቲዩብ ምን እያላችሁት መሰላችሁ? I'm not serious። ለ audience ኣችሁም ልክ እንደዛ ማለት ነው። ከዛ ትረሳላችሁ። የዩቲዩብ ዋና ዓላማ ሰው እንዲያያችሁ ማድረግ ነው። የምትሰሩት ቪዲዮ ተጨንቃችሁ ሰው እንዲያየው ባረጋችሁት ቁጥር ዩቲዩብ ደግሞ ለተጨማሪ ሰዎች ቪዲዮአችሁን ይጋብዛል። ስለዚህ በተቻላችሁ መጠን long form የሆነ ቪዲዮዎችን ስሩ። መግቢያችሁ ላይ ጥሩ hook አድርጉ። የምትናገሩት story ካለ አስገቡ። የግል ተሞክሯችሁም ካለ እሱንም ቀጥታ audience ኣችሁን የምታወሩ ያክል ቪዲዮ shoot አርጉ። ብዙ ታያችሁ ማለት ቻናላችሁ በፍጥነት አደገ ማለት ነው። ለተመልካቻችሁ ቻናላችሁን subscribe እንዲያደርግ ምክንያት ስጡት። እባካችሁ subscribe አርጉ ስላላችሁ አይደለም ሰው subscribe የሚያደርግ። Value ያለው ነገር ለ audience ኣችሁ ደጋግማችሁ ባቀረባችሁ ቁጥር በዛው መጠን subscribe ትደረጋላችሁ። ዝም ብላችሁ subscribe አርጉ ከምትሉ ለምሳሌ የኔን ቻናል subscribe ካረጋችሁ ኦንላይን ላይ ብር እንዴት እንደምትሰሩ፣ ቻናላችሁን በፍጥነት እንዴት ማሳደግ እንደምትችሉ ትማራላችሁ። So subscribe አርጉት ይህን ቻናል ቀጣይ tips ኦች እንዳያመልጣችሁ። ልክ እንደዚህ ብትሉ በዛው ልክ ደግሞ ያላችሁን አቅም አሳዩ። አዲስ YouTuber ኦች የሚሳሳቱት እዚህ ጋር community build አያደርጉም፣ comment በአግባቡ አይመልሱም። እናንተ comment መመለስ አለባችሁ። በቪዲዮአችሁ መሃል ደግሞ ለ audience ኣችሁ ጥያቄ መጠየቅ፣ ተመልካቻችሁን የቪዲዮ አንድ አካል እንዲሆን ጋብዙ። ሰው ከእናንተ ጋር የተቀራረበ ያህል ከተሰማው አንድ ጊዜ ብቻ አያያችሁ፣ ተመልሶ ደጋግሞ ቪዲዮ post ስታደርጉ ያያችኋል። ያ ነው የእናንተን watch time የሚያሳድገው naturally። አንድ ሌላ ነጥብ ደግሞ ዩቲዩብ ላይ ብቻ ችክ አትበሉ። ቪዲዮአችሁን ቴሌግራም group share አድርጉት። ፌስቡክ፣ ኢንስታግራም፣ ዋትሳፕ ሊሆን ይችላል። እዛ ላይ አጋሩ። አንዳንዴ ከዩቲዩብ ውጭ ያለ audience በልጦ ሊመጣ ይችላል። Subscribe ኡ በዛው መጠን ይጨምራል። አሁን ልብ ብላችሁ ስሙ። 1K sub እና 4K watch hour ነው ማግኘት ከባድ በመጀመር። ይሄ ካሳካችሁ ቀላል ነው ከዛ በኋላ። ነገር ግን ሁሉም ሰው ጀምሮ ያቋርጣል። ከነዛ ውስጥ እንዳትሆኑ። የመጀመሪያው 1K sub ም እናንተን እየጠበቀ ነው። 4K watch hour ም እናንተን እየጠበቀ ነው። ዋናው ቁም ነገር ግን እናንተ ገፍታችሁ ታሳኩታላችሁ ወይ የሚለው ነው። So እነዚህን እንድታረጉ ፈልጋለሁ። Topic ምረጡ። ጽሁፉ ጎላ ብሎ የሚታይ thumbnail አዘጋጁ። Title ኣችሁ powerful ይሁን። ያለማቋረጥ upload አርጉ። ሰው ቪዲዮአችሁ እስኪያልቅ ድረስ እንዲያይ ጥረት አድርጉ። ከ audience ኣችሁ ጋር engaged ሁኑ። ቪዲዮአችሁን ሁሉም platform ላይ share አድርጉት። That's it።
በቃ that's it። እና ደግሞ አብዛኛው የኔን ቻናል የሚያየው አብዛኛው percent subscribe ሳያደርግ ነው የሚያየው። Please subscribe አድርጉት። እንደዚህ አይነት tips ኦች ይደርሷችኋል በየጊዜው። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like አድርጉት። ጥያቄ ካላችሁ comment ላይ አስፍሩልኝ። ምክንያቱም ጉዞውን አብረን እናሳካዋለን። Peace።